ሰላም ሰላም፣ ውድ የማሪኤል ቲቪ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንደምን አላችሁ? እንግዲህ ዛሬ ወደ እናንተ ለማድረስ የፈለግኩት ወይም ያሰብኩት ሀሳብ ሰሞኑን እንግዲህ እየሆነ ያለውን እጅግ በጣም ልባችንን የሰበረውን በጣም አሳፋሪ የነበረውን የሀገራችን ሁኔታ ነው። ወይም ደግሞ ሀገራችን ውስጥ የተከሰተውን አሳፋሪ የሆነ ሃይማኖታዊ ብለውታል። እኔ እንኳን ሃይማኖታዊ ጸብ ነው ብዬ ስለማላስብ እንግዲህ ለዛ ነው የተጠመቁት ናቸው ያስቸገሩን ያልኩበት። እንግዲህ ምናልባት አንዳንድ አካላት ወይም ቃሉን ወደ ሌላ ወስደው ተረድቶት ሊሆን ይችላል። እንግዲህ የተጠመቁት ናቸው ያስቸገሩን ብዬ ስነሳ ምንድን ነው፣ በፖለቲካ እጅግ በጣም በፖለቲካ የተጠመቁ፣ ያመኑ የተጠመቁ ማለት ነው። የግል የተለየ የሃይማኖታዊ እምነት የሌላቸው ነገር ግን በፖለቲካ እጅግ በጣም አምነውና ተጠምቀው ነገር ግን ቦታው ላይ የሌሉ፣ ስልጣን ላይ ያልተቀመጡ፣ የስልጣን ጥማት ያለባቸው፣ የሚሰሩትንም የማያሰሩ ወይም ደግሞ እነሱም ስልጣኑን ቢያገኙ ቦታውን ቢያገኙ መስራት የማይችሉ ናቸው ኢትዮጵያን እየበጠበጡ ያሉት። የኢትዮጵያን ሃይማኖት እርስ በርስ ለማጋጨት ከረጅም ጊዜ ጀምሮ እየተደረገ ነበረ፣ አልተሳካላቸውም። ይሄ የሚሳካ ጉዳይ አይደለም ኢትዮጵያ ውስጥ። አዎ ይደክማሉ፣ ድካም አለው። የተወሰኑ ነገሮችን እየተተናኮሱ ሰዎችን ሊጎዱ ይችላሉ። ጥቂት ሰዎች ናቸው የሚጎዱት። ነገር ግን የኢትዮጵያ ውስጥ ያሉ አማኞች እጅግ በጣም በሚሊየን ወይም ደግሞ 100 ሚሊየን የሚሆነው ከ120 ምናምን ሚሊዮኑ 100 ሚሊዮኑ ምናልባት እምነት ያለው ማህበረሰብ እንደሆነ በዓለም ላይ ስለሚታወቅ ይህንን ማህበረሰብ ሃይማኖትን ከሃይማኖት አጋጭቼ ሀገርን አፈርሳለሁ ብላችሁ የምታስቡ፣ በፖለቲካ የተጠመቃችሁ፣ ፖለቲካ እምነታችሁ የሆነ፣ ፖለቲካ አለኝታችሁ የእናንተ የመኖር ምክንያት ሆኗችሁ ነገር ግን ቦታው ላይ ስልጣን ያላገኛችሁ፣ ስልጣን ልታገኙ ማትችሉ። ለምንድን ነው ስልጣን ማግኘት የማትችሉት? አካሄዳችሁ የተንሻፈፈ፣ እይታችሁ የተንሸዋረረ ስለሆነ። ለምን በጉልበት ነው ስልጣን ላይ መውጣት የምትፈልጉት? ህዝብን መምራት መግዛት የምትፈልጉት በጉልበት ስለሆነ ህዝቡ ደግሞ በጉልበት የሚገዛበት ጊዜ አብቅቶ አሁን ሁሉም በጭንቅላቱ በተማረ ኃይል የሚመራበት፣ ሀገርም በተማረ ኃይል ብቻ ሳይሆን ቴክኖሎጂ ታክሎበት እጅግ በረቀቀ ቴክኖሎጂ ታግዛ የምትመራበት ጊዜ እንጂ እናንተ እንደምታስቡት ህዝብን በጉልበት አስገድዳችሁ ስልጣን ላይ በመውጣትና ስልጣን ላይ ያለውንም አካል በጉልበት አስወርዳችሁ ኢትዮጵያን እናንተ እንደምትፈልጉት አሁን እያደረጋችሁ እንዳላችሁት በሃይማኖት፣ በፖለቲካ፣ በተለያየ ምክንያት ጠምዳችሁ እያባላችሁ እናንተ ስራችሁን ወይም ሌብነታችሁን ለመስራት ያሰባችሁ ሰዎች እንደሆናችሁ እናውቃለን። ይህንን ሙስሊሙም ክርስቲያኑም ሊረዳው የሚገባ ጉዳይ ነው። ነገር ግን የሃይማኖት ግጭት ነው ብላችሁ ከክርስቲያንም ክርስቲያን ናቸው ወይ ሙስሊም ናቸው ብዬ እነዚህ ሰዎች ያመሰየሙ ትክክል ስላልሆነ አልሰይምም። ያደረጋችሁ ካላችሁ ግን ከክርስቲያኑም ከሙስሊሙም የሃይማኖት ግጭት መስሏችሁ ወደዚህ ግጭት የገባችሁ፣ ክርስቲያኑም ሙስሊሙን ያጠቃ፣ ሙስሊሙም ክርስቲያንን ያጠቃ፣ ቤተክርስቲያን ካቃጠሉት፣ መስጊድ ካቃጠሉት ውስጥ እናንተ ካላችሁ እጅግ በጣም የሰራችሁ ስራ ቆሻሻ፣ የነዚህን የፖለቲካ ተጠማቂያን የፖለቲካ አማኞች አማንያንን ስራን የሰራችሁት ተግባር ነው የተገበራችሁላቸው። ለነሱ ለጥቂት ከፍለው ብዙዎች እንዲሰሩ ያደርጋሉ። ይሄ ነው ተንኮላቸው። ይሄ ጭንቅላታቸው የተሰራው በተንኮል ላይ የተመሰረተ ስትራቴጂ ስለሆነ የሚመሩት፣ በዛ አካሄድ ስለሆነ የለመዱት፣ እናንተ ከተከፈላቸው ጥቂት የሚባሉ ራሳቸውን እንደ ሙስሊም ወይም እንደ ክርስቲያን አድርገው የቀረጹ የትወና አባላት ይልኩና ገንዘብ ከፍለው የተወሰነ ክብሪት ይጭራሉ። ከዛ በኋላ ክብሪቱ ያው እሳት ይሆናል። እሳቱን ደግሞ እኛ ሳናቅ አራግበን ሊሆን ይችላል። ያራገባችሁ ካላችሁ እንጨት ያቀበላችሁ፣ እሳት ላይ ሌላ እሳት የጨመራችሁ የሙስሊምም ህብረተሰብ ማህበረሰብ አማኞች እንዲሁም የክርስቲያኑም ህብረተሰቡም የክርስቲያን እምነት ተከታይ በሙሉ እባካችሁን ከዚህ ድርጊታችሁ ተቆጠቡ። ሙስሊምና ክርስቲያን ትላንትና አይደለም የተፈጠሩት። ዛሬ በእኛ ዘመን በእኛ ትውልድ ጊዜ አይደለም የሚጣሉትም፣ ሊጣሉም አይችሉም። ወንድማማችነታቸው ዛሬ የመጣ አይደለም። ሁለቱም ሲፈጠሩ ጀምሮ አብረው የነበሩ እጅግ በጣም በሺዎች የሚቆጠር ታሪክ ያላቸው የሀገራችንም መነሻ ታሪክና እሳቤ የሚመነጨው ከህግጋቱም ጭምር ኢትዮጵያ የምትገዛበት ህግም ጭምር መነሻቸው እነዚህ መጽሐፍ ቅዱሳንና ቁርአን መሆናቸውንም መዘንጋት አያስፈልግም። ምክንያቱም ኢትዮጵያ ታሪኳ ረጅም ነው። የብዙ ዓመት ታሪክ ያላት ሀገር ብለን ስናወራ ከመሬት ተነስተን ወይም የሆነ ግለሰብ በጻፈው መጽሐፍ ላይ ተንተረሰን አይደለም። ምክንያቱም ከግለሰብ በፊት የነበሩ እነዚህ እምነቶች ስላሉና ከነዚህ እምነት የመነጨ ታሪክ መነሻ የሆነን መሰረታችን ከእምነት በእምነት ላይ የተመሰረተ ኢትዮጵያውያን ነን እኛ። እንደ ሌሎች ዓለማት እምነት አልባ አይደለም፣ እምነት አለን። በእምነታችን አንደራደርም፣ ቀልድ አናውቅም። እኔ በእምነቴ ቀልድ አላውቅም። ሙስሊሙም እንደዛው በእምነቱ ቀልድ አያውቅም። አንዱ ግን አንዱን መጠበቅ ያስፈልጋል። የማንጠባበቅ ከሆነና የነዚህን እኩይ አካላት ዓላማ ያለምንም ጥያቄና ያለምንም ጥቅም የምናስተገብር ከሆነ ግን እመኑኝ መስሏችሁ ሊሆን ይችላል። ክርስቲያኑም ሙስሊሙ የራሳችሁን እምነት ነው የምትጎዱት፣ የየራሳችሁን እምነት ነው የምትሸረሽሩት፣ ሀገራችሁን ነው የምታፈርሱት። ቤተ ክርስቲያን ብታቃጥል ሙስሊሙ ያቃጠልከው ንብረትህን ነው፣ የወንድምህን ቤት ነው ያቃጠልከው። የወንድምህን ቤት የጎረቤትህን ቤት አቃጥለ አንተ ቤት ውስጥ አትኖር፣ አያስፈልግም። ይሄ ተውት ነው የምለው። ክርስቲያኑም እንደዛው የሙስሊሙን ቤት ሄደ አቃጥለ ወይም ገለ ከሆነ እውነቴን ነው ወንድምህን ነው የገደልከው፣ የወንድምህን ቤት ነው ያቃጠልከው። አንተ ቤት እያደርክ ወንድምህን ውጪ እንዲያድር ነው ያደረግከው፣ ጎረቤትህን ውጪ እንዲያድር ነው ያደረግከው። ጉርብትና አይደለም ሙስሊምና ክርስትና፣ እስልምናና ክርስትና ያላቸው እጅግ እጅግ ለረጅም ዘመናት የቆየ ወንድማማችነት እህትማማችነት ያላቸው የተለያዩ ነገር ግን እጅግ በጣም የተከበሩ ትልልቅ እምነቶች ናቸው። ማንም ተነስቶ የሆነ የሚያፈርሳቸው፣ ማንም ተነስቶ እንደፈለገ እጃቸውን የሚጠመዝዛቸው አይደሉም። ለምን በትንሽ ኮሽታ እንደምንረበሽ አላውቅም። ሰይጣንም የሚፈልገው ይሄንን ነው። ሙስሊሙም ያውቃል፣ ክርስቲያኑም ያውቃል። የሰይጣናትን ተግባር እኛ ተቀብለን አናድርግ እባካችሁ። ሙስሊሞችም የክርስቲያኖችም ቤት አቃጥላችሁ የምታገኙት ደስታ እውነቴን ነው የምለው የለም። ህሊናችሁ እረፍት አያገኝም፣ አታርፉ። ክርስቲያኖችም የሙስሊሞችን መስጊድ ቤት አቃጥላችሁ እረፍት አታገኙ፣ ፈጣሪም እረፍት አይሰጣችሁ። ምክንያቱም የፈጣሪ ማደሪያ፣ ፈጣሪ የሚገለጽበት፣ ፈጣሪን የምናምንበት ንጹህ የሆነ ቦታ ስለሆነ ቤተክርስቲያንና መስጊድ የተቀደሰ ቦታ ስለሆነ የተቀደሰ ቦታን አቃጥላችሁ እውነት እንተኛለን፣ እረፍት እናገኛለን፣ ህሊናችን ያርፋል ብላችሁ የምታስቡ ካላችሁ ትክክል አይደላችሁ። ማንም ሰውን ጎድቶ ገሎ ወይም የሌላውን ንብረት አውድሞ በሰላም የሚኖር ህሊናው ንጹህ የሆነ አይኖርም፣ ወይም ቀድሞውኑ ህሊና የለውም ማለት ነው። እናም እባካችሁ በፖለቲካ አምነው ተጠምቀው ህሊናቸውን ስተው ስለ እምነትና ስለ ማህበረሰብ ስለ ህዝቡ ደህንነት የማይጨነቁና ስለ ስልጣናቸው ያለውን መንግስት አስወግደው እነሱ ስልጣን ላይ ወንበር ላይ መቀመጥ ከሚፈልጉ እኩይ ተግባር ካነገቡና የማይረባ ተልካሻ ሀሳብ ካላቸው ሰዎች ጋር አትዋሉ። የእነሱንም ሀሳብ አትፈጽሙ። የሆነ ነገር ሲከሰት ለምን የሚል ወጣት እንዴት ይጠፋል? ለምን የሚል የእምነት አባት የእምነት ተቋም እንዴት ይጠፋል?
ጎንደር ላይ የሆነ ነገር ተከሰተ፣ እንዴት ተከሰተ፣ ለምን ተከሰተ ብለን እንደመጠየቅና ለዛ ጥያቄ ምላሽ ከማግኘታችን በፊት ሌላ ሀገር ላይ ሌላ ቦታ ደግሞ ቤተክርስቲያን ማቃጠልና የበቀል እርምጃ መውሰድ በእምነቱም በኩል በእኛም በኦርቶዶክስ ወይም በክርስትና እምነቱ በቀል የእግዚአብሔር ነው የሚለው፣ በቀል የእግዚአብሔር እንጂ የሰው አይደለም። ሙስሊሙም ተበቀሉ የሚል ቁርአናቸው ውስጥ አለ ብዬ አላምንም። በቀል ትክክልም አይደለም፣ ፈጣሪ ነው የሚበቀለው። እናንተ ግን ባካችሁ ከነዚህ አካላት ጋራ ከነዚህ ከፖለቲካ አማኞች ጋራ እምነታችሁን አታቆሽሹ። የወንድሞቻችሁንም ቤት አታቆሽሹ፣ አታቃጥሉ፣ አታፈርሱ። ትላንትና ድንጋይ ተቀባብለን ሙስሊሙ መስጊድ ሲሰራ ክርስቲያኑ ድንጋይ አቀብሎ ባሬላ ተሸክሞ አብሮ ሲሰራ የነበረን ቤተክርስቲያን መልሶ ማቃጠል ምን ይሉታል? ትላንትና ቤተክርስቲያን ሲገነባ ድንጋይ ሲያቀብል ሲሚንቶን እችላለሁ አሸዋን ያስገባለሁ ባሬላ ሲሸከም የነበረ ሙስሊም ቤተክርስቲያንን ማቃጠል ማለት የገዛ ቤትህን ከገነባውና ከጨረስከው በኋላ ልክ ሲያምርበት መልሰህ እንደማቃጠል እንደማጥፋት ይቆጠራል። በእርግጥ ትክክለኛና አማኝ የሆናችሁ ሙስሊሞች እንዲያታደርጉ አድርጋችኋል ብዬ አላስብም። እንዲህ አይነት እርኩስ የሆነ ክርስቲያኖቹም እርኩስ የሆነ እርምጃ ወይም ስራ በክርስቲያኑም በኩል ይደረጋል ብዬ አላምንም። ያደረጉ አሉ። የእውነት አስመስለው ሰውን ስሜት ውስጥ ከተው፣ ሃይማኖት እንግዲህ ያው ሴንሲቲቭ ነገር ነው። ሁሉም ያው ትንሽ ሃይማኖቱ ሲነካ ይናደዳል፣ ይበሳጫል። ያው እንዲነካ ስለማይፈልጉ ልክ ነው። ሃይማኖቱ መነካት የለበትም። ተከባብረን ነው የምንኖረው እንጂ ተናንቀን አይደለም ድሮም ዛሬ። ስለዚህ የሌሎችን ከፊት የሚመሩት እነማን ናቸው? ለምንድን ነው ይህንን የሚያደርጉት? ክብሪት እየጫሩ ያሉትን ሰዎች ማን ናቸው? እናውቃቸዋለን። አብሮን ነው ወይ የሚኖሩት? አብሮንስ የሚኖሩ ከሆነ ውሎ አዳራቸው የት ነው? ከእነማን ጋር ነው የሚገናኙት? ለምንድን ነው የክርስቲያኖቹን ቤተክርስቲያን እናቃጥል ያሉ? ለምንድን ነው የሙስሊሞቹን የሙስሊምን መስጊድ እናቃጥል ያሉን የሚል ጥያቄ ክርስቲያኑ ሙስሊሙን ካልጠየቀና ልክ እንደ እንስሳ ከነሱ ኋላ ተከትለን ሄደን የጥፋታቸው ዓላማ ጎርፍ ሆነን የምናጠፋ ከሆነ ሕሊናችን ለምን ተፈጠረ? እምነትስ ታዲያ ለምን ያስፈልገናል? ይሄንን ቆም ብለን የማናስብበት አይምሮ ካለን አይምሯችን ምን ያደርጋል? አይምሮ የተሰጠን እንድናገናዝብ ይሄንን እንድናይ እኮ ነው፣ አይናችንን እንዲመለከት እንጂ በሃይማኖት ሰበብ ከዚህ በቀሎችን ማካሄድ፣ ቤተክርስቲያንን ማቃጠል፣ ሰዎችን ማፈናቀል፣ ቤታቸውን ሰውነታቸውን መጉዳት እጅግ በጣም የሚያሳዝን በእውነቱ ትክክል ያልሆነ ከህሊና በላይ የሆነ ስህተት ነው የተፈጠረው። ክርስቲያኑም ሙስሊሙም ይሄንን ቆም ብሎ ካሰበ በኋላ እርስ በርስ አፉ ተባብሎ ይቅር ተባብሎ የፈረሱትን ቤተክርስቲያናት የፈረሱትን መስጊዶች በመተባበር ድሮ እንደምታደርጉት አብራችሁ ልትገነቡ ይገባል። ከመሰረቱ ጀምሮ አብራችሁ የገነባችሁትን መስጊድና ቤተክርስቲያን መልሳችሁ ራሳችሁ ወይም እንድታጠፉ ያስፈረሷችሁ አካላትን ተከትላችሁ አፍርሳችሁ ከሆነ ትክክለኛ እምነት ያላችሁ ሰዎች እዚህ ውስጥ ገብታችሁ ከሆነ እጃችሁን አውጡ፣ ትክክል አይደላችሁም፣ እነዚህ ሰዎች እነማን ናቸው ብላችሁ ጠይቁ። እና ትክክለኛ ሙስሊም ትክክለኛ ክርስቲያን ይሄንን የፈረሰውን የተቃጠለውን ቤተክርስቲያንና ቤት የተፈናቀለውን ሰው ወደ ቤቱ እንዲመለስ ቤቱን ሰርቶ መስጊዱንም ገንብቶ ቤተክርስቲያኑንም ሰርቶ ወደ ቦታው እንዲመለስ የማድረግ ኃላፊነት አለብን። ድሮም ከመጀመሪያውኑ አብረን ስለሆነ የገነባ ነው፣ አብረን ስለሆነ የሰራ ነው። ዛሬ ደግሞ አብረን ማጥፋት የለብንም፣ አብረን ማውደም የለብንም። የፈጣሪ ቤት ነው። ሁላችንም አምልኳችንን የምናካሂድበት ቦታ ነውና እባካችሁን እባካችሁን ተረጋጉ። ህሊናችሁን እስቲ አሳርፋችሁ ተረጋግታችሁ ጥያቄ ጠይቁ። ለምንድን ነው እንዲህ የሚያደርገው? ትላንትና ያልጎዳኝ ያላጠቃኝ ክርስቲያን ዛሬ ለምንድን ነው ሊያጠቃኝ የፈለገው? እንዴት? ምን አድርጌው? ትላንት ያልጎዳኝ ሙስሊም ወንድሜና እህቴ ዛሬ ምን አድርጌያቸው ነው የተነሱብኝ? ለምንድን ነው ከቤት የሚያፈናቅሉኝ? ለምንድን ነው የሚደበድቡኝ? ለምንድን ነው ቤተክርስቲያን የሚያቃጥሉት ብሎ ቆም ብሎ ከማሰብ ይልቅ አንዱ ሲሰነዝር መልሰን የምንሰነዝር ከሆነ አዎ ሰይጣናቱ የሚፈልጉትን ተግባር እኛ በራሳችን እጅ እያደረግንላቸው ያለ ነው ማለት ነው። እነዛ ከፊት የሚመሩን በብዙ ሚሊዮን በብዙ ገንዘብ ተከፍሏቸው ይህን እንዲያስፈጽሙ የመጡ የፖለቲከኞቹ ወይም እነዛ የተጠመቁት ፖለቲከኞች ተላላኪ፣ ተራ ተላላኪ፣ ስለ ሰው የማያስቡ፣ አሽሽ ወስደው ራሳቸውን አይምሯቸውን ስተው የመጡ ሊሆኑ ይችላሉ። እኛ ግን አይምሮ ያለን፣ ሕሊና ያለን፣ እምነት ያለን ሰዎች እንዴት ከእነሱ እናንሳለን? እንዴት እነሱ ሲመሩን አብረን ገደል እንገባለን? እና ባካችሁ የፈረሱትን ቤተክርስቲያናትና መስጊዶች በጋራ ልክ እንደሰራ ነው ከዚህ ቀደም በጋራ እንገንባቸው። እነዚህን አካላት፣ መጥፎ አካላት አነፍንፈን ከውስጣችን አውጥተን ለህግ አካል እንስጥ። የህግ አካላትም እንግዲህ ብዙ ጊዜ የላላ ነው የኛ ሀገር ህግ፣ እርምጃ እንወስዳለን ከሚል ያለፈ እርምጃ ሲወስድና ወስዶ ለህብረተሰቡ የሚያሳውቅበት መንገድ ስለሌለ በዚህ የተነሳ ብዙ የሚደፋፈሩን ቤተክርስቲያንን እንግዲህ የሚያጠቁ፣ በፖለቲካ የሚያባሉን፣ በብሔር የሚያባሉ፣ እንግዲህ በአጠቃላይ ምንድን ነው ያው ቤተክርስቲያንንም መስጊድንም የሚያጠቁ፣ በብሔር እርስ በርስ እንድንባላ የሚያደርጉን፣ እርስ በርስ እንዳንተማመን፣ ኮሽታ እንዲያስደነግጠን የሚያደርጉ እጅግ በጣም ተንኮለኛ ተንኮለኛ ለዚህ የተዘጋጁ የተከፈላቸው ቀብድ ተቀብለው የተቀመጡ አሉ ማለት ነው። በየጊዜው ስለምናይና ከምናየውም አንጻር ማለት ነው። ስለዚህ ባካችሁን በኮሽታ ሁሉ አትደንግጡ። ኮሽታውን መርምሩ። ምንድነው ኮሽ ያለው እንጂ እናንተም ኮሽታውን ተባብራችሁ አታጩሁ ለማለት እወዳለሁኝ። በሚቀጥለው በሌላ ርዕስ እንገናኛለን። እስከዛው ድረስ መልካም ጊዜ። ማርኤል ቲዩብን like፣ share፣ subscribe ማድረግ አትርሱ። እናመሰግናለን።